አሁንም ለቅሶ ላይ ነን ያለነው። በዛ በተገደሉት በመንገድ ላይ እየሄዱ ሰልፉም ላይ ያልወጡና እንደዚሁ ሲያልፉ ኢላማ ውስጥ አስገብቷቸው በወታደር የተገደሉት ለቅሶ ላይ ነው ያለነውና information አለኝ።
ሌላውም ህዝብ ይሄንን መደገፍ አለበት። ይሄ የመብት ጥያቄ ነው፣ የኦሮሞ ብቻ አይደለም እና ሁላችሁም ይሄንን መደገፍ አለባችሁ። ነጻነት ሲመጣ፣ ዲሞክራሲ፣ ትክክለኛ ዲሞክራሲ ሲመጣ ለሁሉም ጥሩ ነውና ይሄ መደገፍ ያለበት የመብትና የቤዚክ የሰብአዊ መብት ጥያቄ ነውና ሁሉም ሰው ሊደግፈው ይገባል።
ኦሮሞ ሲነሳ ወደ አማራው ይሄዱና ይሄው ኦሮሞ ተነስቶ ሊገነጠል ነው ይሏል። አማራው ሲነሳ ደግሞ ይሄው የድሮውን ስርዓት ሊመልስብህ ነው፣ ያሁን ያገኘኸውን ድሎች ሊያጨናግፍ ነው ብለው በአሁን ሰዓት ያለው የኦሮሞ እንቅስቃሴ የማንንም ብሔር ብሔረሰብ በጎን በአጋርነት ከመታገል በስተቀር እሱን የሚጫን ወይም ደግሞ ለሱ የሚያጠቃ ወይም ደግሞ እሱን የሱን መብት የሚነካ ሳይሆን ለነሱም የሚጠቅም፣ ለሁላችንም የሚጠቅም፣ ያችን አገር በአንድ በህብረት በእኩልነት በዲሞክራሲ ተሳስቦ የሚኖር ህዝብ ሊያገኝበት የሚችል ደረጃ ይመጣል ማለት ነው ወደፊት። ይሄ ነው እምነቴ።
መንግስት በሊዝ ሁኔታ ነው የያዘው። ሁሉንም አሁን የነባር ቦታዎችንም ሊዝ አድርጓል። አሁንም እንትን አድርጓል። መንግስት ዋና ዋና ጉዳዮችን እንደ ሆስፒታል፣ እንደ ትምህርት ቤት፣ እንደ ጋራ መገልገያ መሆኑትን መሬቶችን ብቻ ነው መያዝ የሚችለው፣ ባለቤት መሆን የሚችለው። በተረፈ እንደ ሃይዌይ እንደዚህ የሆኑትን ነው። በተረፈ ከህዝቦች ላይ ወስዶ እንደ ራሱ ንብረት መውሰድ የለበትም። መጠን መኖር አለበት፣ ሊሚት መኖር አለበት በመንግስት ይዞታ ላይ። አገሪቷን በሙሉ መሬቴ ነው ብሎ መውሰድ አይችልም።
ከአዲስ አበባው ማስተር ፕላን ወደ አዲስ አበባ ቤተ መንግስትም። የአዲስ አበባ ማስተር ፕላን የመስፋፋት እቅድ የኦሮሞ ማህበረሰብ ከሚያሰማቸው ብሶቶች አንዱ ቢሆን እንጂ የኦሮሞ ሕዝብ ብሶት በማስተር ፕላኑ የሚጠቃለል አይደለም ይላሉ የኦሮሞ ምሁራን። ህዝባዊ ወያኔ ሓርነት ትግራይ ወይም ህወሓት የኢትዮጵያ መንግስት መዋቅር ሙሉ ለሙሉ ተቆጣጥሯል በማለት አያሌ ኢትዮጵያውያን ይከሳሉ። ህዝባዊ ወያኔ ሓርነት ትግራይ በሚያደርገው የመስፋፋትና መሬትን የመቀራመት ዓላማም land grabbing የአገር መሬትን ለጎረቤት ሀገር ቆርሶ እየሰጠ ነው፣ ለሱዳን ከዜጎች ላይ መሬትን እየነጠቀ ለባዕዳን በማከራየት የዜጎችን የአኗኗር ሁናቴ ያናውጣል፣ አገሪቱ አደጋ ላይ ናት። ድሃው በድህነት መኖር ብቻ ሳይሆን የድሃው ልጅና የልጅ ልጅ ድህነትን እንዲወርስ እየተገደደ ነው በማለት ኢትዮጵያውያን በነቂስ ብሶታቸውን ያሰማሉ። አልጀዚራ በጃንዋሪ 30 2014 ወይም በጥር 22 2006 ይፋ ባደረገው ዘገባ የኢትዮጵያ መሬት ለሽያጭ መቅረቡን፣ ገበሬዎች እየተፈናቀሉ ወደ ሌላ ቦታ ለሰፈራም እንደሚገደዱ እየገለጸ በአሜሪካ በካሊፎርኒያ የሚገኘውን የኦክላንድ ኢንስቲትዩት መረጃን ዋቢ በማድረግ ከ2008 እንደ አውሮፓውያን አቆጣጠር ጀምሮ ፈረንሳይን የሚያክል የኢትዮጵያ መሬት ለውጭ ኩባንያዎች መሰጠቱን ይገልጻል። አልጀዚራ። ዶክተር ግዛቸው ተፈራም የዶክተርነትን ማዕረግ ያገኙት በ urban plan ና በ public policy ሲሆን ቀደም ሲል የመጀመሪያ ዲግሪያቸውን በ architecture፣ ሁለተኛ ዲግሪያቸውን ማለትም ማስተርሳቸውን በ architecture፣ እንደገና ሁለተኛ ማስተርሳቸውን city and regional planning የከተማና የአካባቢ ፕላን የወሰዱ ናቸው። ዶክተር ግዛቸው በአዲስ አበባ ማዘጋጃ ቤት ለ7 ዓመት የሰሩ ሲሆን አሜሪካ ከመጡም በኋላ በመስኩ እየሰሩ የሚገኙ ምሁር ናቸው። ዶክተር ግዛቸው የአዲስ አበባ ማስተር ፕላን ብቻ ሳይሆን ኢህአዴግ የመሬት ይዞታን አስመልክቶ የሚከተለው ፖሊሲ የተዛባ መሆኑን፣ መንግስቱ እየተገበረ ያለው ፖሊሲ በአገሪቷ ውስጥ ያለውን የመሬት የርስት ውርስና ባለቤትነትን የሚያፋልስ አክሳሪ ፖሊሲ መሆኑን ይገልጻሉ።
መንግስት በሊዝ ሁኔታ ነው የያዘው። ሁሉንም አሁን የነባር ቦታዎችንም ሊዝ አድርጓል። አሁንም እንትን አድርጓል። መንግስት ዋና ዋና ጉዳዮችን እንደ ሆስፒታል፣ እንደ ትምህርት ቤት፣ እንደ ጋራ መገልገያ መሆኑትን መሬቶችን ብቻ ነው መያዝ የሚችለው፣ ባለቤት መሆን የሚችለው። በተረፈ እንደ highway እንደዚህ የሆኑትን ነው። በተረፈ ከህዝቦች ላይ ወስዶ እንደ ራሱ ንብረት መውሰድ የለበትም። መጠን መኖር አለበት፣ limit መኖር አለበት በመንግስት ይዞታ ላይ። አገሪቷን በሙሉ መሬቴ ነው ብሎ መውሰድ አይችልም። አዲስ አበባ ውስጥ ያለው ቦታ የተወረሱ ቦታዎች፣ በመንግስት የተወረሱ ቤቶች አሉ። መንግስት ቤት መውረስ፣ ቦታ መውረስ ተገቢ አይደለም። ሊዝ ሲያደርግ ወረሰ ነው የሚባለው። ሊዝ የሁሉንም ነባር ቦታዎችን በሊዝ ውስጥ ሲያስገባ ነባር ቦታዎችን ወረሰ ማለት ነው። ከደርግ ተጨማሪ ሌላ ውርስ ነው የወረሰው እና ይሄ ነገር ለህዝቡ ግልጽ አይደለም። ለአዲስ አበባ ህዝብም ግልጽ አይደለም። ለከተማው ነዋሪ ህዝብም ግልጽ አይደለም። ይሄ የኦሮሞ ህዝብ እንትን ጥያቄ ብቻ አይደለም። መንግስት በፈለገበት ሰዓት ከቤት ላይ ወስዶ ማስወጣት መብት አለው። ይህንን መብት ለራሳቸው ሰጥተዋል። ይሄ ተገቢ አይደለም። ከአንድ ዜጋ ላይ ወስዶ ለሌላ ዜጋ መስጠት ተገቢ አይደለም። እያንዳንዱ investor መጥቶ ሲወስድ ድሃው ከላይ ላይ የተነሳ ለኢንቨስተሩ ነው የሚሰጠው። ከድሃ ላይ ወስዶ ለሀብታም መስጠት ተገቢ ህጋዊ አይደለም። ይሄ ለህዝቡ መተላለፍ ያለበት ጉዳይ ነው።
ፕሮፌሰር መሐመድ ጣሂሮ ነዋሪነታቸው በአሜሪካዋ የቴክሳስ ግዛት ነው። የኢኮኖሚክስ ፕሮፌሰር ናቸው። ቀደም ሲል ለአሜሪካው የህግ መወሰኛ ምክር ቤት ወይም ሴኔት የተወዳደሩ የመጀመሪያው ኢትዮጵያዊ አሜሪካዊ ናቸው። እንደ ኦሮሞ ተወላጅነታቸው በተለያዩ የአገሪቷና የኦሮሞ ማህበረሰብ ጉዳዮች ትንታኔንም በመስጠት ይታወቃሉ። ወቅታዊ የአዲስ አበባ ማስተር ፕላን ግጭት የብሶት መገለጫ ይሁን እንጂ በኢትዮጵያ ውስጥ የተንሰራፋ የመብት ጥሰት፣ ዘረፋ፣ የመሬት መቀራመት መኖሩን ይገልጻሉ።
እንግዲህ የአዲስ አበባ ማስተር ፕላን ተማሪ ንቅናቄው መንስኤው ይሁን እንጂ የነበሩ ችግሮች አሉ። እነሱም አንደኛ የመንግስት አፈና፣ ይሄ መንግስት ዲሞክራሲያዊ አለመሆኑና አፋኝ መሆኑ፣ ሁለተኛ የመብት ጥሰት ማነው እስር ቤት ቋንቋ ኦሮምኛ ነው ሲባል ብዙ ሰው ታስሮ የወጣ ሰው እንደዛ ሲል ሰምተናል። ከፍተኛ የመብት አለ እኛ ሀገር ውስጥ። እና ሶስተኛው ደግሞ ዘረፋ፣ ህዝባችን ኦሮሞ ብቻ ሳይሆን መላው ኢትዮጵያ ህዝብ እየተዘረፈ ነው። ህዝቡ ድሃ ነው፣ የሚበላው የለውም። መሬቱ ይሸጣል። የኛ ሰው ደግሞ የሚያውቀው ንብረቱ መሬቱ ነው እና መሬቱ ከሸጥክበት መግቢያ የለውም። የኦሮሞ ብቻ ሳይሆን በኦሮሞ ሀገር ውስጥ ከፍተኛ የመሬት ዝርፊያ እየተካሄደ ነው። በቤኒሻንጉል፣ ወደ ጎንደር ለሱዳን እየተሰጠ፣ ትግራይን እያለጠጡ ማስፋት፣ የሰው መሬት መውሰድ፣ መቀማት፣ ይሄ ሁሉ ተደማምሮ ነው እንግዲህ እና master plan ኡ trigger ኡ ወይንም መንስኤው ይሁን እንጂ የቆዩ ችግሮች አሉ ሀገራችን።
ዶክተር ግዛቸው ተፈራም ህዝባዊ ድጋፍ የሌለው የአዲስ አበባ ማስተር ፕላን የዜጎችን ተፈጥሯዊ አሰፋፈር የሚሸረሽር፣ ባህላዊና ሃይማኖታዊ እሴቶችን የሚያሳጣ፣ ማንነትን የሚፍቅ፣ የተደበቁ ጉዳዮች ወይም ምስጢሮች ያሉት የዜጎች ስጋት መሆኑንም ጨምረው ይገልጻሉ።
ማህበረሰቡን በብዙ መልኩ ነው የሚጎዳው። በጣም ስፍር ቁጥር በሌለው መንገድ ነው ሊጎዳ የሚችለው። እንግዲህ ዋና ዋና መንገዶችን ብነግርህ ይሄ master plan አንደኛ የከተማው የአወቃቀር ራሱ፣ የአዲስ አበባ ወይም ፊንፊኔ አወቃቀር ራሱ የተለየ አወቃቀር አለው። ሲሰፋ እንደ ሌሎቹ አገሮች እንደ ሌሎቹ ከተሞች ዝም ብሎ አይደለም የሚሰፋው። ዝም ብሎ ልቅ በሆነ መንገድ ከተማ ከተማ የሚሄድ ከሆነ የሚያጠፋው ባህል አለ፣ ታሪክ አለ፣ የሚያጠፋው የተፈጥሮ ጉዳዮች አሉ። የተፈጥሮ ሀብቶችን ያጠፋል፣ ሃይማኖትን ሊያጠፋ ይችላል። በብዙ መልኩ ደግሞ ነባር የሆኑ ሰፈራዎችን original settlement፣ የኦሮሞ settlement እነሱን ያጠፋል። እነሱ ሲጠፋ አንድ ኦሮሞ እንደ አንድ ኦሮሞ መጥፋቱ ብቻ ሳይሆን collectively ያላቸው፣ በጋራ ያላቸው የባህል፣ የእምነት ጉዳይ፣ የታሪክ ጉዳይ ይጠፋል ማለት ነው። ያ ብቻ አይደለም። እነዚህ የሚነሱ ሰዎች ወደፊት እጣ እድላቸው እጣ ፈንታቸው ምንድነው ብለን ብናስብ እጣ ፈንታቸው ምንም ነገር የለም።
የዜጎችን ማንነት ፍቆ ዜጎች ሊወጡት ወደማይችሉት ድህነት የሚያሻግረው ማስተር ፕላን በመሬቱ ላይ እትብታቸው የተቀበረም አያሌ ዘመንን ተሻጋሪ ማንነት፣ ርስትን፣ ቅርስን፣ ውርስን ይሽራል። የመሬቱ ባለቤቶች ያላቸው ህጋዊ ህልውና ተፍቆ ህገወጥ ለሆኑ የጨረቃ ቤቶች ህጋዊ ከለላ ይሰጣል ይላሉ ዶክተር ግዛቸው።
በአዲስ አበባ ላይ በጨረቃ ቤት ሰርቆ፣ ከመንግስት ሰርቆ በጨረቃ ቤት ላይ ከነዚህ ሰዎች ላይ ከተወሰደ ቦታ ላይ ጨረቃ ቤት የሰራ ሰው ህጋዊ ሆኖ ካርታ ይሰጠዋል። ነባር የሆነ በቦታው ላይ የነበረ የኖረ ለዘመናት የኖረ ኦሮሞ ግን ተፈናቅሎ ነው የሚሄደው። በምንም መልኩ እዛ ላይ እንዲቀር እንኳን አይደረግም። እንደዚህ ያለ መድሎ ያለበት አገር ነው አሁን ያለው አመራር የተከተለው አመራር ማለት ነው። Master plan ሳይሆን ለህዝብ እድገት፣ ለከተማ እድገት፣ ለማህበራዊ እድገት፣ ለሀገር እድገት እንትን የተተለመ master plan አይደለም። Master plan እንኳን ለህዝብ እንኳን የተተለመ ቢሆን ህዝቦች የመቃወም መብት አላቸው። ሲቃወሙ ድምጻቸውን የማሰማት መብት አላቸው። ጥይት አይገባውም። ለዚህ ተቃውሞ አይገደድም። የህዝቡ ድምጽ consider ይደረጋል። ከዛ በኋላ master plan ይቀየራል። Master plan ራሱ ቋሚ ሆኖ rigid የሆነ ነገር አይደለም፣ ግትር አይደለም። Master plan even ከተሰራም በኋላ ከጸደቀም በኋላ እንኳን የሚለዋወጥ ነገር ነው። እንደ ህዝቡ ፍላጎትና እንደ ህዝቡ ተቃውሞና ድጋፍ። ግትር የሆነ master plan፣ ህዝብ የሚጨርስ master plan በዓለም ላይ ታይቶ አይታወቅም። ሌላ ዓላማ ነው ያላቸው።
ዶክተር መሐመድ ጣሂሮም ችግሩ ማስተር ፕላን ብቻ አለመሆኑን ያስረዳሉ። አንዲት ሀገር ማስተር ፕላን እንደሚያስፈልጋትም ይገልጻሉ። ችግሩም ፕላኑ ወይም እቅዱ ከላይ የመጣና የህዝብን ፍላጎትና ጥቅምን ያላማከለ መሆኑንም አጽንኦት ይሰጣሉ።
Fundamentally አንድ ሀገር ስታድግ master plan ያስፈልጋታል። ከተሞች master plan አሏቸው። ለእድገት የሚሆን እንደዚህ አይነት ፕሮግራም ይወጣል እና ጥያቄው እሱ አይደለም። ይሄ master plan master plan ሳይሆን ይሄ ከላይ የመጣ ህዝቡን ያላወያየ፣ እንደውም ይሄ master plan የተሰራው ሊዮን ፈረንሳይ ባለ አንድ company ነውና እነሱ master plan ሲሰሩልህ እዛ ላይ ማን ነው የሚኖረው? ምን ቋንቋ ነው የሚነገረው? ምን ባህል ነው ያለው? ይሄን ሁሉ አያካትቱም በፎርሙላቸው ውስጥ። እና እነሱ እዚህ ጋር ፓርክ ይሰራል፣ እዚህ ጋር መንገድ ይወጣል፣ physical የሆነ ብቻ ነው considerate የሚያደርጉት። እና ይሄ ደግሞ ህዝብን፣ ባህልን፣ ቋንቋን፣ ማንነትን፣ identity፣ የኦሮሞ identity ከመሬቱ ጋር የተቆራኘ ነው። እና መሬት ከሌለ ቋንቋ ይጠፋል፣ ጎሳ ይጠፋል። ጎሳ ማለት በኦሮምኛ በአማርኛ ያለው ትርጉም ትንሽ ይለያያል። ኦሮሞ በጎሳ እንትን subdivision አለው። እና አሁን አዲስ አበባን ከቦ ያሉ እነ አብቹ እነ ገላን የሚባሉ ጎሳዎች አሉ። ይሄ ጎሳ ሲጠፋ የ social fabric ኣቸውም አብሮ ይጠፋል። ቋንቋቸው፣ አብሮ የመኖሩ ታሪካቸው፣ ይሄ ሁሉ ይጠፋል። እና ይሄን ሁሉ ያካተተ አይደለም። አዲስ አበባ historically እየተለጠጠች ስትሄድ ብዙ ሰው ነው እያፈናቀሉ የሄዱት። እና እነዚህ ሰዎች በፊት ወደ ሌላ ቦታ ሲሰደዱ ያለምንም ካሳ ነው መሬታቸው የተወሰደው። Even ካሳን እንኳን አንዱን part እንኳን የምናወራ ቢሆን ግን መሬት ገንዘብ ብቻ አይደለም። መሬት ታሪክ ነው፣ history ነው። መሬት የኦሮሞ ሰው ህዝብ የሚያውቀው መሬቱን ነው። እና መሬቱን ከወሰድክበት ሌላ skill የለውም። ከተማ ሄዶ ስራ ማግኘት አይችልም። የከተማ ባህልና ሱሉልታ ያለው ባህል የተለያየ ነው። Survive ማድረግ አይችሉም። አዲስ አበባ ውስጥ ገብተው የተለየ ቋንቋ የተለየ ባህል ነው ያለው። እና ይሄንን ያላካተተ ነው። እና እድገት ብቻ ቢሆን እኮ ይሄን ሁሉ ፍጅት አያመጣም ነበር። እድገት ከሆነ ህዝቡን አወያይተህ ህዝቡ የሚፈልገው ከሆነ ታደርገዋለህ። እና ከኋላ ሌላ ነገር መኖሩን ያ እንኳን ያመላክታል። ይሄ ሁሉ ፍጅት፣ ይሄ ሁሉ አፈና ለምን ያስፈልግ ነበር? አዲስ አበባን ብቻ ለማሳደግና በጎ አስተሳሰብ ብቻ ከሆነ ይሄ ሁሉ አያስፈልግም ነበር። እና ይሄ የመሬት ሽሚያ መሾሚያ ተዝቆ ወደማያልቅ ገንዘብ እነሱ የሚሸጋገሩበት፣ መሬት የሚሸጥበት፣ በነፃ እየወሰዱ flip አድርጎ በሚሊዮን በሚቆጠር ገንዘብ ለውጪ company የሚሸጥበት፣ ቤት ተሰርቶ 5-6 ሚሊዮን የሚሸጥበት እንደዚህ አይነት ጨዋታ ነው አሁን ያለውና ይሄ በፊትም የነበረ፣ በፊትም እኛ እየጮህን የነበርነው በእነዚህ ጉዳዮች ላይ ነበርና አሁን ይሄ ገፍቶ መጥቶ ሁሉ ሰው እንዲያይ ተደረገ እንጂ ይሄ ነገር በፊትም የነበረ፣ አዲስ አበባ አካባቢ ብዙ ሰው ተፈናቅሏል። ለ129 ዓመት እንጦጦ ላይ አጼ ምኒልክ መጥተው ቤት ከሰሩ ጊዜ ጀምሮ የኦሮሞ ስደት አልተቋረጠም እስካሁን። እና ይሄ fundamentally የሰውን human right የሚገፋ፣ አንተ ሳትፈልግ ይሆንልሃል፣ እኛ ነን የምናውቅልህ፣ ውሰድ እየተባለ መሬቱን እየተቀማ መሬቱ ለፓርቲ አባላት፣ ለህወሓት ሰዎች፣ ለደጋፊዎቻቸው favor መግዣ እና ከዛ ላይ የሚነሳው ህዝብ ደግሞ በሀገሩ ተሰዳጅ፣ ልጆቹን እየበታተነ ሰው አሁን ልጆቻቸው ተበታትኗል። 150,000 ነው አሁን ያለን አሃዝ እስካሁን እነዚህ ሰዎች ያፈናቀሉት። 150,000 ሰው ሳይሆን 150,000 አባወራ፣ 150,000 family ማለት ነው። እና እነዚህ ሰዎች homeless ነው የሆኑት እና ይሄ መቆም አለበት። እድገት ከሆነ ህዝቡ ተጠይቆ ህዝቡ የሚፈልገው አይነት እድገት ይሆናል። በህግ በኩልም ከመጣ እኔ ህግ ሰው አይደለሁም፣ ግን በቂ እንትን research አድርጌያለሁ እና የአዲስ አበባ እና የኦሮሚያ border በህግ የተከለለ ነው በ1991 constitution። እና ይሄን ሁሉ ጥሰው ነው እነዚህ ሰዎች ይሄን የሚያደርጉት። የህግ የበላይነት የለም እና የፈለጉትን ነገር ነው የሚያደርጉት። ስልክ እየደወሉ ነው እና የኦሮሚያን ባለስልጣኖች የሚያዙት። እና ይሄ fundamentally የዲሞክራሲን ፈለግ ማይከተል፣ እኛ እናውቅልሃለን፣ እንደፈለግን ማድረግ እንችላለን ባዮች ናቸው እነሱ።
ዶክተር ግዛቸው ተፈራ የዶክተር መሐመድ ታሂሮ ሐሳብን ይጋራሉ። ሁለት አይነት master plan መኖሩንም ይገልጻሉ። ከላይ ወደ ታች፣ ከመንግስት ወደ ህዝብ፣ ከታች ወደ ላይ፣ ከህዝብ ወደ መንግስት የሚመጣ master plan። ዶክተር ግዛቸው ከላይ ወደ ታች የሚመጣው master plan ጥቅም አዘል የተደበቀ ነገር ሊኖረው እንደሚችልና ዲሞክራሲያዊ የሆነውን የህዝብ master plan ወይም ከታች ወደ ላይ የሚሆነውን master plan ደፍጣጭ ሊሆን እንደሚችልም ያስጠነቅቃሉ።
ፕላን ከሁለት በኩል ሊነሳ ይችላል። አንድ ከመንግስት በኩል የሚመጣ top down የሆነ በመንግስት በኩል የሚመጣ master plan አለ። ሁለተኛ ነገር ደግሞ ከታች ከህዝቡ የሚነሳ master plan አለ። ከህዝቡ ጋር መክሮ ከህዝቡ ጋር ተወያይቶ የሚነሳ master plan አለ። አብዛኛውን ጊዜ ከላይ ወደ ታች የሚመጣ ወደ ህዝብ የሚመጣ የሆነ ከኋላው የሆነ ያዘለ ነገር፣ ጥቅም ያዘለ ነገር፣ ፋይዳ የህዝቡን ፋይዳ ያላዘለና የተወሰነ የመንግስትን ፋይዳ ብቻ ያዘለ ይዞ ሆኖ ሊመጣ ይችላል። የተደበቀ ጉዳዮችን ይዞ ሊመጣ ይችላል። ስለዚህ ህዝቡ በጥርጣሬ ያየዋል ማለት ነው። ከህዝቡ ጋር ተነስቶ የሚነሳ master plan ደግሞ በህዝቡ ተሳትፎ የሚመጣ ስለሆነ ምንም ተቃውሞ አይመጣም፣ ጥርጣሬም አይኖረውም። ህዝቡ አመኔታ ይኖረዋል። ዲሞክራቲክ የሆነ ነገር ነው የሚሆነው። በዛ አኳኋን ሊነሳ ይችላል ማለት ነው። ጅምሩ እንደዚህ ነው።
ከትውልድ ወደ ትውልድ የሚወራረስ የመሬት ይዞታም ተመኑ ከገንዘብ የላቀ መሆኑን ተፈናቃይ የኦሮሞ ገበሬዎች ያስረዳሉ። የኦሮሞ ገበሬዎች ሲፈናቀሉ ለመሬታቸው ክፍያን መነፈጋቸው ያላነሰም እንደማንኛውም የአገሪቱ ዜጋ ቦታን በሊዝ ወይም ተከራይተው ተጠቃሚ የመሆን መብትን ይነፈጋሉ። ይህ ደግሞ በውርስ የተቀበሉትን መሬት ነጥቆ ድህነትን የሚያወራርስ መሆኑን ምሁራኑ ይገልጻሉ።
እዛ ላይ ቀርተው እንኳን ቤት መስራት አይችሉም። እንደ አንድ ዜጋ፣ እንደ አንድ ከተማ ነዋሪ እንኳን እዛ ላይ ቀርተው የከተማ ነዋሪ መሆን እድል የተነፈጋቸው ሰዎች ናቸው። ሲወጡ ቦታቸውን መሬታቸውን ተቀምጠው ነው የሚሄዱት። እዛ መሄዳቸው ደግሞ የልጅ ልጆቻቸው እንኳን የሚሆነውን የውርስ ህይወታቸውን የወደፊት የማኖር የማቆየት ትውልዳቸው ከትውልድ ትውልድ የማኖር ሁኔታ ይጠፋና እነሱ ወደ ድህነት ውስጥ ይገባሉ ማለት ነው። ከድህነት የባሰ ድህነት ውስጥ ይገባሉ። የማያቋርጥ ድህነት ውስጥ ነው የሚገቡት። አባትየው ድሃ ነው፣ ጎዳና ተዳዳሪ ሆነ፣ ልጁ ደግሞ ከዛ የባሰ ድህነት ውስጥ ይገባል ማለት ነው። አላስፈላጊ ባህል ውስጥ፣ አላስፈላጊ እንደነ ልመና፣ እንደነ ተራ የሆኑ እንትኖች ውስጥ ይገባሉ ማለት ነው። የጎዳና ተዳዳሪነት life ውስጥ ይገባሉ ማለት ነው። ይሄንን የኔ ነው አስተዳድራለሁ የሚል መንግስት የራሱን ህዝብ ለምን እንደዚህ ያደርጋል? ይሄን ነገር ለምን አልታየውም? ከመሬት ሽያጭ ብቻ ላይ የሚገኘውን ጥቅም ብቻ በማየት ይሄንን ህዝብ ማፈናቀል ተገቢ አይደለም የሚል ጩኸት ማሰማት ከጀመርን ቆይተናል። ህዝቡም ማሰማት ከጀመረ ቆይቷል።
የኦሮሞ ሕዝብ መሬቱ ሀብቱ ነው። የኦሮሞ ሕዝብ መሬቱ ቅርሱ ነው። የኦሮሞ ሕዝብ መሬቱ ታሪኩ ነው። የኦሮሞ ሕዝብ መሬቱ ማንነቱ ነው። የኦሮሞ ሕዝብ መሬቱ ህልውናው ነው በማለት በኦሮሞ ሕዝብ ወቅታዊ ጉዳዮች ላይ ትንታኔ የሚሰጡ ተንታኞች ያስረዳሉ። የኦሮሞን ማህበረሰብ በማፈናቀል ሌሎች የሚቀራመቱት የመሬት ይዞታም የኦሮሞን ሕዝብ የኢኮኖሚ ዋልታ ሊንድ የሚችል አደጋ አለውም ይላሉ የኢኮኖሚ ባለሙያው።
በኢኮኖሚ ደረጃ ወንድም ሳዲቅ፣ የኦሮሞ ህዝብ እንግዲህ በኢኮኖሚክሱ ስታየው resource ማለት የአንድ ሀገር ወይንም የአንድ ህዝብ ስጦታ እንደማለት ነው። እና መሬት አለ፣ labor የምንለው ደግሞ አለ፣ ካፒታል የሚባለው አለ፣ entrepreneurship የሚባል ደግሞ አለ። Entrepreneurship ማለት የሰው የአንድን ነገር መፍጠር ስሜት ማለት ነው። እና የአፍሪካ society ኦሮሞንም ጨምሮ ያለው ንብረት መሬቱ ነው። Labor እንዳትለው ምንም አይነት የ labor እንትን የለውም። Specialized የሆነ labor የለውም። በትምህርትም በ experience ም ከተማ ውስጥ ሄደው መኖር የማይችሉበት አይነት ሁኔታ ነው። እና መሬቱን ከወሰድክበት ይሄ ሰው ወደማያልቅ ድህነት፣ perpetuated poverty የሚባለው አይነት ውስጥ ይገባሉ ማለት ነው። እና በኢኮኖሚው ደረጃ እነዚህን ሰዎች disfranchise ማድረግ እነዚህ ሰዎች በዘር ተቆጥሮ ወደማያልቅ የጌቶ አይነት ህይወት ይራመዳሉ ማለት ነው። እና ይሄ በጣም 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 በ social fabric ኣቸውና በእነሱ የኢኮኖሚ አቅም በጣም በጣም ከፍተኛ ተጽዕኖ የሚያሳድርባቸው አይነት አካሄድ ነው መሬታቸው ከተወሰደ።
ህዝባዊ ወያኔ ሓርነት ትግራይ የኦሮሞን መሬት ለጥቁር ገበያ ወይም ለህገወጥ የመሬት ኪራይ እያቀረበ ለባዕዳንና ለዲያስፖራው እየሰጠና በዶላር እየቀየረም የውጭ ምንዛሪን በማካበት የአገርን ሀብት ወይም የአገርን መዋለ ንዋይ ያሸሻል፣ በህገወጥ የገንዘብ ዝውውር ወይም money laundering ይሰማራል ሲሉ የስርዓቱ ተቀናቃኞች ያስረዳሉ። ዶክተር ግዛቸው ኦሮሞው በመሬቱ ተጠቃሚ አይሆንም፣ vote maximization ወይም የደጋፊ ድምፅን ማካበቻ ለማድረግ ጭምር መሬቱን ይነጠቃል። ስርዓቱ የኦሮሞ መሬትን እየነጠቀም ለድምፅ ማካበቻም እየተጠቀመበት ነው በማለትም ያስረዳሉ።
ጥቂት ሰዎች ናቸው በዚህ ቦታ ላይ የሀብት እያጋበሱ ያሉ፣ ካላግባብ እየተሸጠ ነው ያለው ቦታው። እነዚህ ሰዎች የሚነሱት ቦታዎች በሙሉ እየተሸጡ ለባለስልጣናት ለሀብት ማካበቻ ነው የሆነው እንጂ ለህዝቡ ወይም ለኢትዮጵያ ህዝብ የሆነ ነገር የለም። እንደገና ከዛ ከኋላ ይሄ ከበስተጀርባው ያለው የሚባለው አንደኛው vote maximization ይባላል። Vote maximization ማለት የመሰሉህን ሰዎች፣ አንተን ፖለቲካ ሊደግፉ የሚችሉትን ሰዎች ማበራከት፣ በከተማ ውስጥ እንዲሰፍሩ ማድረግ፣ ድሮ የነበረውን ሰፈራ ታጠፋና አሁን እንደ አዲስ ሌሎችን ሰፈራ ታመጣና ሌላ ሰፋሪ ታስገባበታለህ ማለት ነው። ያንተን ፓርቲ ደጋፊዎች ታመጣለህ ማለት ነው። ይሄ መንግስት እንደዚህ ነው ያደረገው። የራሱን ፓርቲ የራሱን ፖለቲካ የሚደግፉትን ሰዎች maximize ያደርጋል እዛ ውስጥ እና ይህንን ህዝብ ከቦታው ላይ እያጠፋ፣ ከነባር ቦታው ላይ እያጠፋ፣ ከመሰረታዊ ቀዬው ላይ እያጠፋ ሌላ ሰፋሪ እያመጣ vote ያበዛበታል ማለት ነው። አንደኛ ህዝቡ ላይ ጠላት ያበዛል። ነገ ይገባኛል ይላል። እነዚህ ካለምንም ጉዳይ የሄዱት ሰዎች የሚከታተላቸው ሰው የለም። መንገድ ላይ ይውደቁ፣ የት ላይ እንደሚወድቁ የማይታወቅ፣ በአብዛኛው ለማኝ ሆኖ ድሮ ማናውቀው ልመና አሁን እንደ ባህላችን ሆኖ ልመና ላይ ወጥተዋል ማለት ነው። የኛ ህዝብ መንገድ ላይ ማለት ነው። ይሄንን እንዲሆን ያደርጋል master plan ኑ። በ master plan ስም master plan ይባል እንጂ master plan አይደለም። እኔም ማውቀው master plan አዲስ አበባ ማዘጋጃ ቤት ውስጥ ሰርቻለሁ። እንደገናም እዚህም ከመጣ በኋላ የምሰራባቸው ጉዳዮች አሉ። ያጠናሁትም እሱን ነገር ነው። በማንኛውም መልኩ master plan ን የህዝብን ጥቅም የሚያስከብር master plan ሆኖ አላገኘሁትም። Research ም ሰርቼበት አይቻለሁ። አያጠፋም። Master plan የትንኝ ወይም የእንስሳት ዘር ወይም የአትክልት ዘር እንዲጠበቅና እንክብካቤ እንዲኖረው፣ ታሪክ እንክብካቤ እንዲኖረው የሚያደርግ ሳይንስ ነው ራሱ። እነዚህ ግን ለማንም ለሰው ልጅ፣ ለ9 ዓመት ልጅ፣ ለ10 ዓመት ልጅ፣ ለህፃናት ልጅ ክብር የሌለው፣ ለህዝቡ ክብር የሌለው መንግስት ነው። ለአንድ master plan ተብሎ ይሄ ሁሉ ህዝብ ሲጨፈጨፍ ዝም ብሎ ማየቱ ራሱ ይሄንን መንግስት እንደ ሌላ መንግስት አድርጎ ነው የሚያሳየው። እንደ መንግስት ሳይሆን እንደሆነ ነገር ነው የሚያሳየው።
Master plan ተብሎ መስፋፋት ካስፈለገ፣ የከተማ እድገት ካለ እድገቱ በግዴታ አዲስ አበባ ላይ ብቻ ነው መሆን ያለበት? ለምሳሌ የአዲስ አበባ እድገት ከማህበረሰቡ አኳኋንና ሁናቴ ጋር፣ ነባራዊ ሁናቴ ጋር አብሮ ማሄድ ከሆነ እድገቱ ለምን ከአዲስ አበባ ውጭ አይደረግም? እድገቱ ለምን ወጣ ብሎ ወደ ደብረ ዘይት ወይም ቢሾፍቱ አይሆንም? ለምን ወደ ናዝሬት ወይም አዳማ አይሆንም? ለምን ዝቅ ብሎ ወደ ነዝዋይ አካባቢ ሊሆን አይችልም? እና alternate plan ሊኖር አይችልም ወይ? ይሄኛው master plan ካልሰራ ለሀገር የሚያስብ መንግስት እንዴት ሌላ alternate plan ን ማምጣት ይሳነዋል? በግዴታ አዲስ አበባ ላይ ብቻ መስፋት አለበት የሚል ነገር አለ።
በጣም ቆንጆ ጥያቄ ነው። በጣም ጥሩ ጥያቄ ነው። አንድ ከተማ አንድ ቦታ ላይ ብቻ ማሳደግ ወይም concentrate ማድረግ፣ ማንኛውም ልማት የከተማም እድገት ቢሆን በአንድ ቦታ ላይ ብቻ concentrate ማድረጉ ራሱ ከእድገቱ ይልቅ ከልማቱ ይልቅ ጥፋቱ ነው የሚበልጠው። አሁን ከተማን አንድ ቦታ በማማከል አንድ ቦታ ብቻ ጥግግት ፈጥሮ እንዲሰራ ከተደረገ service እንኳን አንዳንድ አገልግሎቶችን ለማዳረስ እንኳን አይቻልም። ከዚያ የሚመጡትን የቆሻሻ የብክለት ጉዳዮችን መቆጣጠር ራሱ በጣም አስቸጋሪ ነው የሚሆነው። እኛ ሀገር ውስጥ ከተማ መስራት ካስፈለገ ልዩ የተለያዩ ዞኖች አሉ። የኦሮሚያ ዞን አለ፣ ክልል አለ፣ የአማራ ክልል አለ፣ የትግራይ ክልል አለ፣ እንደ ደቡብ ህዝቦች አለ፣ ኦጋዴን አለ። ልማት ያጣ ብዙ አካባቢ ነው ያለው። ከተማ በየቦታው፣ ቴክኖሎጂ በየቦታው ተደላድሎ balanced በሆነ መልኩ መዳረስ አለበት እንጂ አንድ ቦታ ላይ ብቻ concentrate መደረግ የለበትም። እንደገና ምን አለ መሰለህ የተለያየ ነገር ችግር ያለው አንድ ከተማ ላይ concentrate እንዲያደርግ በምናደርግበት ጊዜ ከከተማው ጥቅም የሚያገኘው ማን ነው? የማዕከላዊ መንግስት ነው። የኦሮሞ ህዝብ ምንድን ነው የሚያገኘው? መፈናቀልን ነው የሚያገኘው፣ ቆሻሻን ነው የሚያገኘው፣ ብክለትን ነው የሚያገኘው። እንደገና ደግሞ ከተማዎች ውስጥ ሲስፋፉ ሰበታን መዋጥ፣ አቃቂን መዋጥ፣ ኮተቤን መዋጥ፣ ሱሉልታን መዋጥ፣ ሁሉን ወደ አዲስ አበባ ማስገባት እንጂ ኦሮሚያ ስር ሆኖ ከተማ ሆኖ ማስተዳደርም አይቻልም። የኦሮሞ ህዝብ እንደ ግል መሬቱን አጥቶ እንደ ህዝብ ደግሞ ከተማ ያጣል። እንደ ጋራ የሚጎዳ ነገር አለው። ከተማዎቹን አገልግሎቶቹን ከዛ እያጣ ነው የሚሄደው። ምንድነው የሚያገኘው? የጤና ችግሮችን ያገኛል። የድህነት ጉዳዮችን ያገኛል። የልመና ጉዳዮችን ነው የሚያገኘው። አንዳንድ የበታችነትን እንደዚህ ያሉትን እንትኖችን ነው የሚያገኘው እንጂ በጋራ የሚያገኘው ነገር ምንም ነገር የለም። ይሄ ነው ችግሩ። ኦሮሞ ስር ሆኖ በኦሮሚያ አስተዳደር ስር ሆኖ ለምንድን ነው ከተሞች ለኦሮሚያ አስተዳደር ስር የማይሆኑበት ምክንያት? ኮተቤ ኦሮሚያ ስር ሆኖ ምንድነው መኖር የማይችልበት ምክንያት? ምንድነው ችግሩ? ምንም ችግር የለው። እና ይሄ ነው በኮተቤ አካባቢ ያሉት ከተሞች አሉ። እየሰፋ እየሰፋ ሂዶ አሁን ወደ ለገጣፎ ሂዷል። ወደ ሰንዳፋ እየዋጠ ይሄዳል። ከዛ ወደ ደብረ ብርሃን ይደርሳል ማለት ነው። ዞሮ ዞሮ ወደ ደብረ ብርሃን መሄዱ አይቀርም ማለት ነው። የከተማ style ደግሞ አሁን የእድገት የከተማ አስተዳደግ እና ጉዳዮች ያለው cluster urban development የሚባል ነገር አለ። አንዳንድ ቦታዎች ላይ ዘለህ ዘለህ የምታደርገው የከተማ አስተዳደር ማለት ነው። ከተማዎችን የማሳደግ ማለት ነው። እዚህ በደብረ ብርሃንና በአዲስ አበባ መካከል በሌሎቹ እንዳልከው በሌሎቹ መካከል ያለው ርቀት በጣም ቅርብ ርቀት ነው ያለው። ጥሩ መንገድ መስራት ያስፈልጋል እንጂ ሌላ የሚያስፈልግ ነገር የለም። ሁሉንም ነገር አንድ ቦታ ላይ concentrate አድርጎ ሁሉንም ነገር እዛ ውስጥ እየዋጡ መሄድ ለ service ኡ መጥፎ ነው የሚሆነው።
ዶክተር መሐመድ ታሂሮ የዶክተር ግዛቸው ሐሳብን ይጋራሉ። መሬት ለደጋፊ ማብዣም ደጋፊን መደለያ ይሆናል። ከዲያስፖራ ወደ አገር ቤት በመሄድ የድሃውን መሬት ወስደው ጠርቀም ያለ ገንዘብ ይዘው ወደ ዲያስፖራ የሚመለሱ መኖራቸውንም ይገልጻሉ።
እንግዲህ እነሱ መሬትን የሚጠቀሙበት ደጋፊ መግዣ፣ ለደጋፊ እና ለራሳቸው መበልጸጊያ ለዚህ አይነት ነገር ነው የሚጠቀሙበት እና ትክክል ነው። ከዚህ ሄደው መሬት እየተቀበሉ መልሰው በነፃ እየወሰዱ መልሰው በብዙ ሺህ ወይንም በሚሊዮኖች በሚቆጠር ገንዘብ እየሸጡ የሚመለሱ ሰዎች አሉ ይባላል እና ይሄ ደግሞ credible information አለን እኛም ትክክል ነው። ህዝብን የሚያፈናቅል ሰው በሙሉ wrong ነው። ኦሮሞም ቢሆን አንድ ኦሮሞ ከአሜሪካን ሄዶ ሌላ ኦሮሞ ገበሬ ሰው ተሰጥቶት ያንን መሬት ተቀብሎ በነፃ ሽጦ ቢመለስ ምንም ልዩነት የለውም ማለት ነው። አንድ ሌላ ቋንቋ ተናጋሪ ቢያፈናቅለው ያ ነው፣ ገበሬው ተፈናቀለ ማለት ነው። እና ይሄንንም እንቃወማለን። እና እንደዚህ አይነት ስራ እንግዲህ አንዳንድ ሰው እንግዲህ human nature ነውና እንደዚህ አይነት ሰው አይጠፋም እና ይሄንን ስርዓቱ እስካለ ጊዜ ድረስ በስርዓቱ የሚጠቀሙ ሰዎች አይጠፉም እና ስርዓቱን መታገልና ይሄን ስርዓት ማስወገድ እንደዚህ አይነት ሰዎች opportunist ኦች ማለት ነው በህዝቡ ላይ እንዳይቀልዱ ማድረግ የሚቻለው ስርዓቱን በመለወጥ ብቻ ነው እንጂ እንደዚህ አይነት ሰዎች ሁሌም ይኖራሉ።
የኦሮሞ ማህበረሰብ የነጻነት ጥያቄ የጋራ የነጻነት ጥያቄ ነውን?
የኦሮሞ የነጻነት ጥያቄና ንቅናቄ በስጋት የሚመለከቱ አካላት አሉ ስንል ጥያቄ አቅርበን ነበረም። እንግዲህ ይሄ ንቅናቄ አገሪቱን በሙሉ እያካለለ ነው ብለን ተናግረናልና ይህ የነጻነት ጥያቄ ነው። በተለይ የኦሮሞ ማህበረሰብ በአሁን ሰዓት ከፍተኛ መስዋዕትነት እየከፈለ ንቅናቄውን እየመራ ማንም ሳያደራጀው ህዝብ ለህዝብ ራሱ ተደራጅቶ ግፍ በቃኝ፣ መከራ በቃኝ፣ መታሰር በቃኝ፣ መገለል በቃኝ፣ በገዛ ሀገሬ መሬቴ እየተወሰደ ለባዕዳን መሰጠቱ በቃ በማለት ከፍተኛ ንቅናቄ እያደረገ ነውና ይሄ ንቅናቄን ይሄ የነጻነት ንቅናቄን ወይም ደግሞ ይሄ ህገ መንግስት ይከበር የሚለውን ንቅናቄና ጥያቄ በስጋት የሚመለከቱ አካላቶች ሊኖሩ ይችላሉ እና ምን አይነት መልእክት ይኖሮታል ለነዛ አካላቶች?
ብዙውን ጊዜ በእኛ ታሪክ ገዢ ኤሊቶች ከፋፍለ ግዛ በሚለው መርሃቸው አንዱን ቡድን ወይንም አንዱን ጎሳ ከሌላው ጎሳ የማጋጨት፣ እንደውም ከዛም ወረድ ብለው በመንደርም በከተማም በመከፋፈል ሰው እነሱን ትቶ እርስ በርስ እየተፋጨ እንዲኖር ብዙ ነገር አድርገዋል። እና እነዚህ መንግስት የያዙት ሰዎችም ኢህአዴግ በላቸው TPLF በላቸው እና ይሄን ነገር በሰፊው ነው የተጠቀሙበት። እና ምሳሌ ልሰጥ እችላለሁ። ሀረርጌ ውስጥ ለብዙ መቶ ዓመታት አብሮ የኖረውን ህዝብ የሶማሌና የኦሮሞን ህዝብ ለማነጣጠል አንዱን አስታጥቀው ሂዱና መሬታቸውን ውሰዱ፣ ይሄ መሬት እኮ የእናንተ ነው፣ እነሱ ሰፍረውበት ነው እንጂ እያሉ ወደ ነገሌ ቦረና አንድ ቋንቋ የሚያወራ ገሪና ቦረና፣ ገሪና ገርባን፣ ወደ ሰሜኑም ስትሄድ እንደዚሁ እና ይሄንን በሰፊው ነው የተጠቀሙበት። እና ወደ ኦሮሞ ስንመጣ ኦሮሞ መብት ካገኘ ስልጣን ካገኘ ይፈጃችኋል፣ ይበላችኋል እያሉ ሰውን ያስፈራሩ ነበር። እና ያ በመጠኑም የተመለሰ ይመስለኛል በአሁኑ የተማሪዎች ንቅናቄና ብዙ ከተሞችን ተቆጣጥሯል የኦሮሞ ወጣቶች እና አንድም የተገደለ የአማርኛ ወይንም የሌላ ቋንቋ ተናጋሪ አልሰማንም። እንዳውም የሌላውን ቋንቋ ተናጋሪ protect እንደሚያደርጉ ነው የሚገልጸው የሚደርሰው ሪፖርት። እና ይሄ ውሸት እንደሆነና የኦሮሞ ተማሪ ጥያቄ የመብት ጥያቄና ከሌላው የሌላውን ህዝብ የሚጋፋ እንዳልሆነ በመጠኑም ቢሆን መልሰውታል። እና ሌላውም ህዝብ ይሄንን መደገፍ አለበት። ይሄ የመብት ጥያቄ ነው፣ የኦሮሞ ብቻ አይደለም። እና ሁላችሁም ይሄንን መደገፍ አለባችሁ። ነጻነት ሲመጣ ዲሞክራሲ፣ ትክክለኛ ዲሞክራሲ ሲመጣ ለሁሉም ጥሩ ነውና ይሄ መደገፍ ያለበት የመብትና የ basic የሰብአዊ መብት ጥያቄ ነውና ሁሉም ሰው ሊደግፈው ይገባል።
አገሪቷን ያካለለው ከዳር እስከ ዳር የደረሰው የኦሮሞ ህዝብ ጥያቄ እንዴት አድርጎ የጋራ የነጻነት ጥያቄ ማድረግ ይቻላል? እንዴት አድርጎ መሰረታዊ የሆነ ሁነኛ ለውጥን በአገሪቷ ላይ ማምጣት ይቻላል? በተለይ የኦሮሞ ህዝብ ካለው ብዛት ካለው የጂኦግራፊ ስፋት አንጻር በዛች ሀገር ላይ በሚኖረው ፍትሃዊ አሰራር ላይ ይሁን የዲሞክራሲ ስርዓት ግንባታም ይሁን በአገሪቷ የኢኮኖሚ ግንባታና ኢኮኖሚያዊ አሰራሮችም ይሁኑ በአገሪቷ ደህንነት ላይ ቢሆን በሌሎች ጉዳዮች ላይ አይደለም በኢትዮጵያ ብቻ በምስራቅ አፍሪካ ላይም ቢሆን የኦሮሞ ህዝብ የሚኖረው ሚና የላቀ ነው። አሁንም ሆነ በእኛ ትውልድም ሆነ ከኛ በኋላ ባለው ትውልድ ላይ ቢሆንም ማለት ነው። ስለዚህ እንዴት አድርጎ ይሄንን የነጻነት ጥያቄ መሰረታዊ ለውጥ የሚመጣበት የጋራ የሆነ የነጻነት ጥያቄ ማድረግ ይቻላል? አንዱ ነፃ ካልሆነ ሌላው ነፃ አይደለም። አንዱ ነፃ ቢወጣ ሁላችንም በአብረን ነፃ ካልወጣን ነፃ አይደለንም የሚል አባባል አለና እንዴት አድርጎ ይሄ ብዙ ቦታን ያካለለውን የነጻነት ጥያቄ መሰረታዊ ለውጥ የሚያመጣ የጋራ የነጻነት ጥያቄ ማድረግ ይቻላል?
እንግዲህ የኦሮሞ ተማሪዎች በትንሹም ቢሆን ያንን የመለሱ ይመስለኛል። በህዝብ ህዝብ ለህዝብ ችግር እንደሌለ አሳይተዋል። የኦሮሞ ወጣቶች በተቆጣጠሩበት አካባቢ ሁሉ ማንም ሰው የሌላ ቋንቋ ተናጋሪ እንዳልተጎዳ፣ እንዳልተነካ፣ እንዳውም ከለላ እንደተሰጠው ነው ያለን ሪፖርት እና እሱ የሚያበረታታ ነው። ይሄን እኛ በፊትም እናውቀው ነበር።
ከፋፍሎ መግዛት ወይም ከፋፍሎ ማቅናት በዓለማችን ታሪክ ላይ እየሰፈረ ነው።
አውሮፓውያኖቹ ሮማኖችም ይሁኑ ኤሲያዎቹ ሞንጎሊያዎች ይህን ከፋፍለ ግዛው ተጠቅመውበታል። አፍሪካን በቅኝ ለመያዝ የመጡት እንግሊዞች፣ ጀርመኖችና ቤልጂጎችና ሌሎችም ይህንን ከፋፍለህ ግዛ ፖሊሲን ተጠቅመውበታል። ለምሳሌ ጀርመንና ቤልጂክ ሩዋንዳና ብሩንዲን በቅኝ አገዛዝ ከያዙ በኋላ ጀርመን ከፋፍለህ ግዛውን በመጠቀም አናሳ የሆኑትን የቱትሲ ዝርያዎች የኃይሉን ወይም የስልጣኑን ቦታ እንዲይዙም አድርገዋል። በ1916 እንደ አውሮፓውያን አቆጣጠር ሁቲዎችንና ቱትሲዎችን በማከፋፈል ቅኝ አገዛዝን ቤልጂጋውያን አንሰራፍተው ነበርም። ይህንን የከፋፍለ ግዛው መርሆ ሩዋንዳ ነጻ ከወጣች በኋላ የዘር ማጽዳት እንዲከሰት መንስኤ መሆኑ ይታወቃል። ከኤፕሪል 7 1994 እንደ አውሮፓውያን አቆጣጠር እስከ ጁላይ 15 1994 ወይም በኢትዮጵያ ከመጋቢት 29 1986 እስከ ሐምሌ 8 1986 በ100 ቀናት ውስጥ በተፈጸመ የዘር ማጽዳት ጥቃት ከ500 ሺህ እስከ 1 ሚሊዮን የሚጠጉ ሰዎች መሞታቸው በታሪክ መዝገብ ላይ ሰፍሯል። በዋሽንግተን ዲሲ የሚገኘው የኦሮሞ ሙስሊም ፋውንዴሽን ፕሬዝዳንት የአናሳዎቹ የህዝባዊ ወያኔ ሓርነት ትግራይ ከፋፍለህ ግዛው ፖሊሲ ሴራ እርቃኑን ቀርቷል፣ አንከፋፈልምም ይላሉ።
መንግስት በተናጠል እኛን ሲመታ ነበር። ዛሬ አርሲ በደቡብ በኩል ሲነሳ የሰሜኑን አምጥቶ ለደቡብ አመጽ ይመታል። ያ አንዱ ክፍል ሲነሳ አንዱን ክፍል ይመታል። ሁለተኛው የሃይማኖት ትግል ሲነሳ የሃይማኖትን ክፍል ብቻውን በተናጠል ይመታል። ዛሬ ግን ይሄ አይደለም ያለው። ይሄ በኦሮሞ ማንነቱን በአንድነት ያሳየበት እንቅስቃሴ ነው። በታሪክ ራሱ ብታየው የዚህ አይነት አመጽ ተደርጎም አይታወቅም። ይህ የመጀመሪያው ነው። ይህን ከዚህ ትግል ደግሞ ሁላችንም የመቆም ሁላችን ተጠቃሚ ስለምን ሁላችን በዚህ ትግል ላይ ቆመን በጎን ድጋፋችን መግለጽ አለብን። እንግዲህ ይህ መንግስት ምን አይነት ለወደፊቱ አስቦልናል፣ ምንስ ደግሶልናል ብንል በተናጠል እያንዳንዳችን እያጠፋ የራሱን የሚፈልገውን ቡድን ብቻ በዛች አካባቢ ለማኖር። ሁለተኛ ማስተር ፕላኑ ጉዳይ አሁን ስናነሳው ሌላ ምንም ምክንያት የለውም። የትኛውም ኢንቨስት ለማድረግ ሳይሆን ያንን አካባቢ ለመቆጣጠርና በራሱ ደጋፊዎች ለመሙላት የሚያደርገውና ገበሬውን ከዛ አካባቢ አፈናቅሎ ማንን እንደሚያስቀምጥበት አናውቅም። ግን ገበሬውን አንስቶታል። ገበሬውን ለማንሳት ነው እቅዱ። ገበሬውን አንስቶ ማን ነው በዛ ቦታ ላይ የሚቀመጠው ብለን ስንጠይቅ በውስጥ ደግሞ ሌላ እቅድ ይኖራቸዋል። ይህንንም ይሄን ያለውን እንቅስቃሴ በሙሉ በተቻለ መጠን ለማፈንና አማራውንም በድሎ ኦሮሞውንም በድሎ ሁሉንም በተላጠም በድሎ ለመኖርና ለመግዛት የረጅም ጊዜ ፕላኑ ነው ብዬ ነው የማስበው በእኔ በኩል።
አማራውንም በድሎ ኦሮሞውንም በድሎ የሚል ሐሳብ ተነስቷልና በሁለቱ ህዝቦች መካከል መፈራራት እንዲነግስ የባላንጣነት ስሜት እንዲኖር ስራዎች ይሰራሉ የሚል ቅሬታ ይቀርባል ብዙ ጊዜ ማለት ነው። እና እንዴት ነው ይሄ ነገር በሁለቱን ህዝቦች የሚያጣላ ነገር አለ ወይስ ሆን ተብሎ የተፈጠረ ነገር አለ መፈራራት እንዲኖር የሚደረግበት ምክንያት?
በእርግጥ እንግዲህ ከአሁኑ እንቅስቃሴ አንጻር በኦሮሚያ አካባቢ በሚደረገው እንቅስቃሴ እንደዚህ አይነት ችግር አልተፈጠረም። ይህ ራሱ አንድ እድገት ነው። ይህ ራሱ አንድ ህዝቡ ምን ያህል በውስጡ የሚገኙትን ብሔረሰብ በኦሮሚያ ውስጥ ያሉትን ብሔረሰቦች ምን ያህል አቅፏቸው እንዳለን የሚያሳይ ችግሩ ያለው በህዝቡ መሃል ሳይሆን በፖለቲከኞች መሃል ሊኖር ይችላል። አለመተባበር ሊኖር ይችላል። በእውነቱ ከፈለግ የኦሮሞ ህዝብ የራሱን መብት ሲፈልግ የሌላውን መብት ረግጦ የራሱን መብት ብቻ ለማግኘት አይደለም። እንደምታውቀው ማጆሪቲ ነው በኢትዮጵያ ውስጥ፣ ድርሻው ከፍተኛ ነው። ከዚህ አንፃር ለሌሎችም ሳያስብ ቀርቶ አይደለም። ግን ይህንን እንደኛ በመሃል እንዳንተሳሰብ ያደረጉን አሁን ያሉት የትግራይ ገዢ መደቦች ናቸው። እኛ እንዳንተሳሰብ ያደረጉን ይሄውና፣ አንዴ ኦሮሞ ሲነሳ ወደ አማራው ይሄዱና ይሄው ኦሮሞ ተነስቶ ሊገነጠል ነው ይለዋል። አማራው ሲነሳ ደግሞ ይሄው የድሮውን ስርዓት ሊመልስብህ ነው፣ ያሁን ያገኘኸውን ድሎች ሊያጨናግፍ ነው ብለው የተለያየ ካድሬዎቻቸው የተለያየ ፕሮፓጋንዳ ነው። ለዚህ ህዝቡ እንዳይገናኝ፣ ህዝቡ እንዳይተባበር፣ አንድነት እንዳይፈጠር እያደረገው አብዮቱን የመጣው እኮ ሁላችን ተባብረን ነው። አብዮቱ ሲመጣ ሁሉም አንድ ላይ ተባብሮ ይሄን አብዮት አምጥቶታል።
አብዮቱ ከመጣ በኋላ ደግሞ ባለጠመንጃ የነበሩት እነሱ ስለነበሩ በጊዜው ስልጣኑን ለመያዝ ችለዋል። ከያዙ በኋላ እነሱ ያደረጉት ንቅናቄ የነጻነት ንቅናቄ ሁሉ ተረስቶ ዛሬ እነሱ ተመልሰው አምባገነኖች ሆነው ወንበዴ እንዳልተባሉት ሁሉ ሌላውን አሁን ወንበዴ terrorist እያሉ የራስ ከዚህ በፊት ለነሱ ይሰጥ የነበረውን ስም መልሰው በህዝብ ላይ ያን ስም እየሰጡ ነው ያሉት። በአሁን ሰዓት ያለው የኦሮሞ እንቅስቃሴ የማንንም ብሔር ብሔረሰብ በጎን በአጋርነት ከመታገል በስተቀር እሱን የሚጫን ወይም ደግሞ ለሱ የሚያጠቃ ወይም ደግሞ እሱን የሱን መብት የሚነካ ሳይሆን ለነሱም የሚጠቅም ለሁላችንም የሚጠቅም ያቺን አገር በአንድ በህብረት በእኩልነት በዲሞክራሲ ተሳስቦ የሚኖር ህዝብ ሊያገኝበት የሚችል ደረጃ ይመጣል ማለት ነው ወደፊቱ። ይሄ ነው እምነቴ።
አቶ ሙሳ ጃርሶ የአሜሪካው የሚኒሶታ ግዛት ነዋሪ ናቸው። የኢትዮጵያ መንግስት የዲያስፖራ ቀን ሲያከብር የኢትዮጵያ መንግስት እያደረገ ያለውን የሰብአዊ መብት ረገጣም፣ በስርዓት ውስጥ የተንሰራፋውን ሙሰኝነት፣ ዝርፊያም በናዝሬት ወይም በአዳማም ለኦህዴድ ባለስልጣናትና በአዲስ አበባ ለውጭ ጉዳይ ሚኒስቴር ዶክተር ቴዎድሮስ አድሃኖም በይፋ መናገራቸው የኢትዮጵያውያንን አድናቆት ያገኙ ዘንድ አብቅቷቸው ነበርም። አቶ ሙሳ ጃርሶ አሁንም በድጋሚ አንድነት ኃይል መሆኑን ለኢትዮጵያውያን ያሳስባሉ።
አንድነት ኃይል መሆኑ፣ አንድነት ሲባል በጠመንጃ መታኮስ ብቻ አይደለም። አንድነት ማለት በሀሳብ ማግባባት። ይሄ ያለው ጭቆና ያው ኦሮሚያ ለም ስለሆነች ሰፊም ስለሆነች ህዝቡ እንደሚበዛ መሬቱም የኦሮሞ ስለሚበዛ በኦሮሚያ ላይ ይሄ ሁሉ ጭንቀት ይደርሳል ሁልጊዜ። ይሄ የተቀጣጠለው እሳት ወይም የፍሪደም ወይም የነጻነት ጥያቄ ህዝብ እንደፈለገ እንዳምን እንደፈለገ ተናግሮ እንዲገባ የህዝቡ አንድነት በኦሮሞ ላይ መታው ማለት ሳይሆን በአንድ ኦሮሞም ቢሆን በአንድ አካባቢ አሁን ለምሳሌ ወለጋ አካባቢ ህፃናቶችን ከኋላ አድርጎ አባትና እናት ከፊት ተደርጎ ነው ይህንን ሰላማዊ ሰልፍ ሲያካሂዱ የነበር። ይህ የተደረገው ከተቀጣጠለ ህዝብ መብት የሚከበርና የሚመለስበት ሰዓት ነው ማለት ነው። ስለዚህ ይህንን አንድነታቸውን እንዲያጠናክሩ ነው። ሁሉም ሰርቶ በአቅሙ ለመኖር የሚችልበት መንገድ እንዲኖር የህዝቡ አንድነትና ህብረት ይጠንክር።
አቶ መሐመድ ቡሽራ የአቶ ሙሳ ጃርሶን ሐሳብ ይጋራሉ።
በሌላው ደግሞ ላስተላልፍ የምፈልገው ለመላ ኢትዮጵያ ህዝብ ዛሬ በተናጠል ሲያጠቃን ከርሟል። ይህንን እድል ብንጠቀምበት ጥሩ እድል እናገኛለን ብዬ ነው የምገምተው። በዚህም አማራውም ይሁን ጉራጌውም ይሁን መላው የኢትዮጵያ ህዝብ ለዚህ እንቅስቃሴ አጋርነቱን ማሳየት አለበት። አጋርነቱን ካሳየ ወያኔ አንድ ቀን አያድርም። የጠመንጃ ጋጋታና የእንትን ጋጋታ ዋጋ የለው። ዛሬ ጦሩ ራሱ የተለያየ የኢትዮጵያ ህዝቦች ጦር ጥርቅም ነው። ይህ ጦር ራሱ ነገ ህዝቡን ያንን መንግስት ክዶ ከህዝቡ ጋር የማይቆምበት ምክንያት ነው።
ዶክተር ግዛቸው ተፈራ የአቶ መሐመድ ቡሽራን ሐሳብም ይደግፋሉ።
እያንዳንዱ ኦሮሞ ይሁን እያንዳንዱ ኢትዮጵያዊ ከዚህ ህዝብ ጋር መቆም አለበት። አንደኛ ይሄ መንግስት ከሚገባው በላይ ስልጣን ለራሱ ሰጥቶ ንብረት የኦሮሚያንም የኢትዮጵያንም ህዝብ ንብረት እየዘረፈ ያለ መንግስት ነው። አንድ መንግስት ከአቅሙ በላይ እየዘረፈ ባለበት ጊዜ የ property right ኦችን የዜጎችን የ property right በማይጠብቅ ሁኔታ ሀገር እየናደ እያለ እያንዳንዱ ኢትዮጵያዊ በዛ አካባቢ ያለ ህዝብ በሙሉ ዝም ብሎ ሊያይ የሚገባ አይደለም። ይሄ ችግር ዛሬ የኛ ችግር ይመስላል እንጂ የሁላችን ችግር ነው። የአካባቢ ችግር የሁላችን ችግር ነው። የመሬት ችግር ዛሬ የተነሳ ሳይሆን ድሮ የተነሳ ችግር ነው። እኛ ሳንወለድ ህፃናት ሆነን የተነሳ ችግር እስካሁን ሳይቀረፍ የኖረ የሀገሪቷና የዛ አካባቢ ህዝቦች ችግር ነው። ይህንን ችግር በጋራ የምንወጣው ነገር ነው የሚሆነው። ከኦሮሞ ህዝብ ጋር እንድትቆሙ፣ ከኛ ህዝብ ጋር እንድትቆሙ ጥብቅ የሆነ አደራ በኦሮሞ ህዝብ ስም አስተላልፋለሁ። ትምህርት ለህዝብ፣ ትምህርት ለሀገር የማይጠቅም ከሆነ ምንም ዋጋ የለውም፣ ትምህርት አይደለምና እውቀትም ላይባል ይችላል። ይሄ ነው የኔ መልእክት ያለው።
ዶክተር መሐመድ ጣሂሩ ህዝብ ለህዝብ ተማምኖ የሚኖር መሆኑን ይገልጻሉ። ችግር ያለው የፖለቲካ ፓርቲዎችና ልሂቃኑ አካባቢ መሆኑን በማስረዳት የመፍትሄ ሐሳብንም ይቸራሉ።
እንትን አለ፣ suspicion አለ፣ አለመተማመን አለ። ህዝብ ለህዝብ ሳይሆን የፖለቲካ ፓርቲዎች elite ኦች ማለት ነው። እና አሁን ችግሩ ያለው elite ኦች ጋር ነው። እነሱ እንግዲህ እንዴት አብረው መስራት እንደሚችሉና ህዝባቸው ጋር ሄደው እንዴት ህዝባቸውን መቀስቀስ፣ ህዝባቸውን ስልህ ደጋፊዎቻቸውን ማለት ነው። ማንም ህዝብ የመረጠው የፖለቲካ ፓርቲ የለም እስካሁን እኛ ሀገርና ሁሉም claim ነውና ደጋፊዎቻቸውን የኦሮሞ ተማሪዎች ንቅናቄ ወይንም ደግሞ የኦሮሞ ህዝብ ንቅናቄ የሚያስፈራን አይደለም። የዲሞክራሲ ጥያቄ ነው። የ fundamental human rights ጥያቄ ነው እና እኛም ይህንን መርዳትና በተቻለን መጠን ማገዝ ይገባናል በሚለው spirit የሚነሱ ከሆነ I think የኦሮሞ የፖለቲካ ድርጅቶችም እንደዚህ አይነት አስተሳሰብ ያላቸውን ሰዎች accommodate ማድረግ፣ እነሱ እስኪመጡ ብቻ ቁጭ ብሎ መጠበቅ ሳይሆን እንዳውም outreach ማድረግና አብሮ መስራት አማራጭ ያለው አይመስለኝም። እና እንግዲህ ሀገሩ የሁላችን እስከሆነ ጊዜ ድረስ ወደድንም ጠላንም አንድ ላይ መኖር እስካለበት ጊዜ ድረስ ይህ ህዝብ ያለውን ቅራኔ አሳንሶ፣ ቅራኔ ሁሉ ይጠፋል ማለት አይደለም። ቅራኔ በማውራት ወይንም በመመካከር ይፈታልና እዛ እስክንደርስ ደግሞ የጋራ ጠላታችን የሆነውን ይሄን ስርዓት እንዴት አድርገን በቅርብ ጊዜ አስወግደን ለሁላችንም የሚሆን ስርዓት ማምጣት እንችላለን የሚለው ላይ መመካከር በጣም አስፈላጊ ነው። እንደገና ደግሜ መናገር የምፈልገው በፊት የኦሮሞ ህዝብ እንደዚህ ነው፣ ኦሮሞ ስልጣን ከያዘ ለሌላ ህዝብ ጥሩ አይደለም በሚባል ከፋፍለ ግዛው አይነት ብዙ ሰው ይህንን ነገር አምኖበታል እና I think የኦሮሞ ተማሪዎች ንቅናቄ ያንን በከፊሉም ቢሆን የመለሰ ይመስለኛል። እኔም ጥሪ የማደርገው ለህዝብ በሙሉ የኦሮሞ ህዝብ ጥያቄ ማንንም ህዝብ የሚነካ አይደለም፣ የማንንም ህዝብ ጸር አይደለም፣ ህዝብን ለመጻረር አይደለም፣ የራሳቸውን መብት ለማስጠበቅ ነው እና ሁሉም ሰው ይህንን መደገፍ አለበት። ነፃነት ካለ ሁላችንም ነፃ እንወጣለን እና ይሄ የሚደገፍ ነገር ነው።
ህዝባዊ ወያኔ ሓርነት ትግራይ ይመራዋል የሚባለው የኢትዮጵያ መንግስት የሽምግልና ትርኢት ይጫወታል ሲሉ ለስርዓቱ ቅርበት ያላቸው አካላቶች ያስረዳሉ። በ1997 ምርጫም በታሳሪ ፖለቲከኞች፣ ጋዜጠኞች፣ የሰብአዊ መብት ተሟጋቾች፣ ጸሐፍትና ጦማሪያን፣ በኢትዮጵያውያን ሙስሊሞች ወኪሎችና የመፍትሄ አፈላላጊ ኮሚቴዎች ጉዳይ እስሩን፣ ድብደባውን ህዝባዊ ወያኔ ሓርነት ትግራይ በአደባባይ አፋፍሞ በአደባባይ እሳቱን እያሳየ በሚስጥር የዘንባባ ዝንጣፊን ይዞም ጊዜን ይገዛል ሲሉ ይተቹታል። ይህ የሽምግልና ትርኢት በኦሮሞ ህዝብ የነጻነት ጥያቄ ላይ ውጤታማ አይሆንም ሲሉ አቶ ሙሳ ጃርሶ፣ አቶ መሐመድ ቡሽራና ዶክተር መሐመድ ጣሂሮ አጽንኦት ይሰጣሉ።
ሌላ መንግስቱ አንድ ነገር ሲከሰት በሽምግልና በተለያየ system ጊዜን የሚያራዘም ጸባይ ነው ያላቸው። እና የምለው በእውነቱ በእድሜ የገፉ የተፈጥሮ እውቀት ያላቸው ሽማግሌዎችን ይህንን ነገር እንዲያበርዱ መላክ አንዱ system ነው። ሁለተኛ ለነሱ የሚገዙ ሼኮችን፣ ጥቂት ሼኮችን፣ ሁሉን ሼክ ማለት አይደለም፣ ገንዘብ ከኦሮሚያ ላይ የሚገኘውን ገንዘብ በመስጠት ይህን እርቀ ሰላም እንዲያወርዱ ሁለት። ሶስተኛ ደግሞ በስልጣን ላይ ያሉ፣ በማንኛውም ከተማ ውስጥ ስልጣን ላይ ያሉ ኦሮሞኛ ተናጋሪዎች፣ ኦሮሞኛ ስለተናገሩ ብቻ ኦሮሞ የሆኑ፣ ስራቸው ኦሮሞ ያልሆነ፣ ታሪካቸው ደግሞ በኦሮሚያ ውስጥ መወለድ ወይም አማርኛ መናገር አማራ ልትል አትችልም። ትግሬ በመናገር ትግረኛ መሆን አትችልም። ጉራጌ በመናገር ጉራጌ ጎሳ መሆን አትችልም። በቋንቋ አትመዘንም ማለት ነው። እነዚህን እየተጠቀሙ እየላኩ አንተ አስተዳደር በአንተ አካባቢ ይሄ እንዴት ይሆናል፣ ይህንን አብርድ፣ ተማሪዎቹን አቀዝቅዝ እየተባሉ በየዩኒቨርሲቲ በየስኩሉ እየላኩ ሁኔታዎችን አብርዶ ከዛ በኋላ እስርና ግድያን መፈጸም ነው። ለዚህ በተግባር ያየነው ያቺ ሀገር ሰላም የምትኖረው እኔ ያየሁት ነው። ይሄንን በተግባር ያየሁት ነው። ሰላም ሆና የምትቆየው 2 ወር ጊዜ ብቻ ነው። ያ መቼ ነው? ምርጫ ጊዜ ሲደርስ ነው። ለምን ያቺን ምርጫ የምርጫ ቦርዷ እስከምትሰረቅ እስከምትዘረፍ ጊዜ ብቻ ነው። ከዛ በኋላ ኦሮሞዎች፣ አዋቂዎች፣ ተማሪዎች የሚታሰሩና የሚገረፉበት ነው። Practically እኔ ያየሁት ነው። በቅሊንጦ፣ በማዕከላዊ፣ በዝዋይ ሽምግልናውም እያፈጀ ነው፣ ህዝቡም እያለ ነው። በቀረርቶና በፉከራ እየቀበሩ ነው በእነሱ የተገደሉ። ይሄ ምንድነው ካሳ ብሉ እየተባሉ አሁንም ሽምግልና ይሄው ተልኮ እኛ ካሳችን ዳማችን በዳም ዳምን በዳም ነው እንጂ ካሳ አንበላም እያሉ ሰውን እያቀበሩ ነው። Over online ከሄድክ ማየት ትችላለህ። እኔ የምለው ውሸት ከሆነ።
ይህን እንቅስቃሴ ይሄ መንግስት ሊያዳፍነው የሚችልበት የሽምግልና መንገድ የለውም፣ ሊኖረውም አይችልም። ምክንያቱም ሁሉም ካለፈው ትምህርት ወስዷል። ዛሬ መንግስት ሽምግልና ብሎ የሚሄድ ከሆነ ጊዜ ስጡኝ ልሰራችሁ ነው፣ ጊዜ ስጡኝ ላፍናችሁ ነው፣ ጊዜ ስጡኝ ይሄንን እንቅስቃሴ የሚመሩትን ሰዎች ፈልጌ አስሬ እስክጨርስ ድረስ ነው። በእኔ አመለካከት ከሆነ ለወያኔ የሽምግልና ጊዜ ሰጥቶ እጅ መስጠት ማለት መስሎ ነው የሚታየኝ። በአንድ በኩል ደግሞ በአሁን ሰዓት እንቅስቃሴ ላይ ያሉትን ሰዎች አገር ቤት አደጋ እነሱ ላይ አደጋ መጫን ማለት ነው። ከዚህ መንግስት ጋር ምንም ሽምግልና የለም። በእውነቱ መናገር ከፈለግን የትኛውም እንቅስቃሴ ተነስቷል። ከሙስሊሙ እንቅስቃሴ የኢትዮጵያ ሙስሊሞች እንቅስቃሴ መማር ይገባናል። በሽምግልና መልክ እነዛ ኮሚቴዎች ህዝቡ መርጧቸው ህዝቡ ልኳቸው እንነጋገር ብሎ መጨረሻ ላይ ምን ላይ እንደወደቁ ህዝቡ ጣቱን አንስቶ መርጧቸው የሰጣቸውን የሀገር ሽማግሌዎች ነው፣ የእምነት ሽማግሌዎች ነው ወስዶ እስር ቤት የጋረዳቸው። ዛሬም ለኦሮሞ ያ አይነት ድግስ ነው እየተደገሰለት ያለው። ሽምግልና የሚባለው ነገር ሽማግሌዎቻችሁን አምጡ፣ ተመራጮቻችሁን አምጡ፣ እስር ቤት አገባለሁ። ይሄንን ነው እንግዲህ ፈርማችሁ ስጡኝ ማለት ነው። ስለዚህ እኔ በበኩሌ ያ ነገር የሚሳካለትም አይመስለኝም። ትግሉ ግን ከዚህ የባሰ እየቀጠለ ይሄዳል ብዬ ነው የምገምተው።
ሽምግልና ምናምን እያሉ ሽር ጉድ ይላሉ አሉና እኔ ማስተላልፈው ለኦሮሞ ሽማግሌዎች፣ ለሃይማኖት መሪዎች፣ እስላምም ክርስቲያንም ለሆኑ የማስተላልፍላችሁ መልእክት እነዚህ ሰዎች በሰላም የሚያምኑ በሽምግልና የሚያምኑ አይደሉም እና የነሱ ሽምግልና እናንተ አትናገሩ ባሮች ናችሁና እንገዛችኋለን ነውና ሽምግልና በህዝብና በነሱ መሃል ሊኖር አይችልም። ይሄ በሽምግልና የሚያልቅ ነገር ስላልሆነ ከነዚህ አይነት ነገሮች እንድትጠነቀቁ እና እንዳውም ከተቻላችሁ ከህዝብ ጋር ቆማችሁ ህዝቡን ማበረታታትና ለመብቱ እንዲቆም ማድረግ አለባችሁ እንጂ ይሄ ነገር በሽምግልና የሚያልቅ ነገር አይደለም። ይሄን ማወቅ አለባችሁ። በተከበራችሁበት ሀገር ተመልሳችሁ ሌላ ነገር ላይ እንዳትወድቁ አደራ እላችሁ።
በስልጣን ላይ ላሉት የኦሮሞ ባለስልጣናት መልእክት አላችሁን የሚል ጥያቄ አቅርበን ነበርም። አቶ መሐመድ ቡሽራና አቶ ሙሳ ጃርሶ መልእክትም ያስተላልፋሉ። አንዳንድ የኦሮሞ ባለስልጣናት ከህዝባዊ ወያኔ ሓርነት ትግራይ ጋር በመተባበር እየጎዱን ነው የሚሉ ቅሬታዎች ይሰማሉ። በስርዓት ውስጥ ያሉ ማለት ነው፣ በከፍተኛ ስልጣን ደረጃ ላይ ያሉ። ህዝብ መቼም ቢሆን በታሪክ በየትኛውም ሀገር ብንመለከት አሸናፊ ነው። ህዝብ ማሸነፉ አይቀርም። የህዝብን ድምጽ ጋብ ጋብ እንዲል ማድረግ ይቻላል፣ ግን ማፈን አይቻልም። እና እነዚህ የኦሮሞ ባለስልጣናቶች ነገን አሻግረው ተመልክተው ካስተማራቸው ካሳደጋቸው ወገናቸው ጋር እንዲሆኑ፣ ማለት መጥቶ ለሚሄደው ስርዓት ሳይሆን ላሳደጋቸው የነሱን identity ሰጥቶ ቁም ነገር ደረጃ ላይ ላደረሳቸው ወገናቸው እንዲሰሩና ወገናቸውን ከመጉዳት እንዲታቀቡ ምን የሚያስተላልፉት መልእክት አለ?
ኦፒዲኦ አመራሮች የምሰጠው አሁንም ጊዜው ሰፊ ነው። ብዙ እድል አላቸው። ወደ ህዝቡ መቀላቀል ይችላሉ። ይሄ መንግስት አገር አለው፣ ወያኔ አገር አለው። እነሱ ናቸው በህዝባቸው ውስጥ የሚቀሩት። ይህንን የህዝባቸውን ጭፍጨፋ እያዩ አብረው የሚያጨበጭቡ ከሆነና በዚሁ አይነት የሚቀጥሉ ከሆነ የነገ ታሪክ ተጠያቂዎች ይሆናሉ ማለት ነው። ከዛ ውጭ ምንም እድል የላቸው። አሁን ባላቸው አጋጣሚ በዚህ ህዝባዊ እንቅስቃሴ ውስጥ ከህዝቡ ጎን፣ ከኦሮሞ ህዝብ ጎን በመቆም የነሱን የራሳቸውን ህዝብ መከላከል አለባቸው። ይህ ስርዓት፣ ይህ ያለው መንግስት ሀጅ ነው። ነገ ይወጣል።
ነገ ይፈለጣል። ከዚህ በፊትም የነበሩት ይኸው ነው። ከብዙ ታሪክ ብዙ ታሪክ ተምረናል። ከማን ከማን ጋር ሲሰራ እንደነበርና ባዶ ሜዳ ጥለዋቸው እንደሄዱ ሁሉ አሁንም ወያኔ ያለው አማራጭ ጥሎ ከሄደ እንኳን እነዚህ ሰዎች የሚያርፉበት ያሉበት የተወለዱበት አገር ደማቸው የሆነን ህዝብ ሲበድሉ ከቆዩ በዛን ጊዜ ለፍርድ የማይቀርቡና የታሪክ ተጠያቂ የማይሆኑበት ምክንያት የለም። አሁን ግን ሰፊ ጊዜ አላቸው። ጥሩ ጊዜ አጋጣሚ አለ። በዚህ እንቅስቃሴ ውስጥ ራሳቸውን ለውጠው ከህዝቡ ጎን፣ ከማንኛውም ወገን አንልም፣ ከኦሮሞ ህዝብ እንቅስቃሴ ጎን መቆም አለበት። ለዚህ በአሁን ሰዓት ለኦፒዲኦ አመራሮችም ሆነ ለኢፒዲኤም አመራሮች የምሰጠው ነገር ከመላው የኢትዮጵያ ህዝብ እንቅስቃሴ ጋር በአሁን ሰዓት በመካሄድ ላይ ላለው ተማሪዎች እንቅስቃሴና የኦሮሞ ህዝብ እንቅስቃሴ ላይ የጎን አጋር በመሆን ከጎናቸው እንዲቆሙ ነው የምጠይቀው። ያላቸው እድል ይሄን ነው። በዚህ እድል ካልተጠቀሙ እነሱም የጎበናን እጣ ነው የሚደርሳቸው።
የኦሮሞ ባለስልጣኖች በብዙ ደረጃ እዛ ውስጥ አሉ። ግማሹ የተባለውን ብቻ ተግባራዊ ከማድረግ በስተቀር እሱ የሚላቸው ነገር ተቀባይነት የለውም። ባለው በ TPLF መንግስት ላይ አንተ የምትቃወም ከሆነ ሌላ አመለካከት አለ ተብለህ ባለበት በደሞዝ አታድግም፣ በእድገት አታድግም። ይህን ስንል ኦሮሞ ብቻ ሳይሆኑ በኦሮሚያ ውስጥ ተወልዶ ኦሮመኛ ተናጋሪና እዛ የመማር እድል አግኝቶ በእነዚህ ላይ ከመፈረም፣ ይህን ከማከፋፈል፣ ይህን ከማስገደልና ከማግደል ይልቅ እነዚህ ህዝቦች እዛ የተወለዱ ስለሆኑ የሚቀባበሩ ስለሆነ መንግስት ያልፋል፣ ማንኛውም ያልፋል። መንግስት አንድ ሰው እስኪሞትና አንድ ጥቂት አንድ ሰው እስኪቀር ደርግም ወርቋል፣ እነዚህም ይወርቃሉ። በዚህ ሰዓትም ሆነ ይባላል በማንኛውም አይነት ይወርቃሉ። ከሚወርቀው መንግስት ጋር የሚወርቀውን ታሪክ እንዳይቀምሱ ነው እኔ የሚያሳስባቸውና ህዝቡን፣ ህፃናቶችን፣ ገበሬዎችን እንዳይበድሉ ነው እኔ የሚማጸናቸው። የሚሰሙ ከሆነ ግማሹ በልቶ ለዛሬ ብቻ ለሆዳቸው ነው፣ ግማሹ የሚቃጠሉና ምንም ማድረግ የማይችሉ ናቸው። ይህንን አደራ ለነሱ እላለሁ።
የአገር ሽማግሌዎች፣ ምሁራን፣ የኮሚኒቲ የማህበረሰብ መሪዎች የኦሮሞ ህዝብ ብሶት ለጋራ ነጻነት የሚበቃም ህዝባዊ ንቅናቄ እንጂ ስጋት አይደለም ይላሉ። የተለያዩ የገዢ መደቦች ሲመጡ ጭቆናን በጋራ ተጋፍጦ የጨቋኞችን ፈተና አልፎ የኖረው ህዝብ የአያሌ መቶ ዓመታት ቁርጠኝነት ያለው በመሆኑ የህዝባዊ ወያኔ ሓርነት ትግራይ የ24 ዓመት የከፋፍለህ ግዛው ፈተና የከሸፈ በመሆኑ ህዝብን ወደ ድል የሚያሻግረውን የነጻነት ጥሪ ህዝብ በነቂስ ተቀላቅሎ ፍትሃዊ ስርዓትን በኢትዮጵያ እናስፍን የሚል ሁለገብ ጥሪ በመላው ኢትዮጵያ ይሰማል። ጨቋኞች የሚመዙት የመጨቆኛ ካርድ ህዝብ ለህዝብ እየተበጃጀም፣ ህዝብ ለህዝብ እየተወዳጀም፣ በውስጡ ተዛማጅ ደም ያለውን እጅ እያያዘም ለነጻነት ትግሉ አሻም እየተባባለ ነው። የአዲስ አበባ ማስተር ፕላን የለኮሰው የነጻነት ችቦውም በኢትዮጵያ ውስጥ ሲበራም ጨቋኞች መደበቂያ ባጡበት ታሪካዊ ወቅት ላይ እንገኛለን። የማይሸነፈው ህዝብ የ24 ዓመቱን አምባገነናዊ ስርዓት ይሽረው ይሆን? በሂደት የሚታይ ይሆናል። ከአዲስ አበባ ማስተር ፕላን ወደ አዲስ አበባ ቤተ መንግስት። ሳዲቅ አህመድ ነኝ። ልብ ያለው ልብ ይበል።